የትግራይ ጤና ባለሙያዎች ማህበር በትግራይ ሕዝብ ላይ እየተፈጸመ ያለው ጄኖሳይድ እንዲቆም የሚጠይቅ ሰላማዊ ሰልፍ አደረጉ። በሰልፉም የሰው ሕይወት ለማዳን መድኃኒት ጨምሮ ሁሉም ሰብአዊ እርዳታ እንዲገባ የዓለም ማህበረሰብ አስቸኳይ እርምጃ እንዲወስድም ጠይቀዋል። ወልደ ሚካኤል ገብረ መድህን ተከታትሎታል።
የፋሽስቱ ቡድን ማንኛውም የሰብአዊ እርዳታና መድኃኒት ወደ ትግራይ እንዳይገባ መንገድ መዝጋትን ተከትሎ በመቶዎች የሚቆጠሩ ተጋሩ በረሃብና በበሽታ ሕይወታቸውን እያጡ ይገኛሉ። የትግራይ የጤና ባለሙያዎች ማህበር አባላት በትግራይ ያለውን ሁለንተናዊ ከበባና ሰብአዊ ቀውስ በመገንዘብ የዓለም አቀፍ ማህበረሰብ አስቸኳይ እርምጃ እንዲወስድ የሚጠይቅ ሰላማዊ ሰልፍ አድርገዋል። በመቀለ የሚገኙ ዓለም አቀፍ ድርጅቶች ማለትም የዓለም የጤና ድርጅት፣ በተባበሩት መንግስታት የህጻናት አድን ድርጅት፣ የስደተኞች ድርጅትና የዓለም የምግብ ድርጅት የሚገኙበትን ቦታ ድረስ በመሄድ የጤና ባለሙያዎቹ ድምጻቸውን አሰምተዋል። በሰልፉም ለትግራይ እናቶችና ህጻናት አሁን እንድረስላቸው፣ የትግራይ ህዝብ የዓለም ማህበረሰብ አካል ነው፣ መድኃኒት እንዳይገባ መከልከል የጄኖሳይድ ተግባር ነው የሚሉ ድምጾችና ሌሎች መልእክቶች ተስተጋብተዋል። የትግራይ የጤና ባለሙያዎች ማህበር ያዘጋጀው ሰልፍ ዋና ዓላማው በዚህም መልክ ገልጾታል።
ችግር እየደረሰብን ነው። በተለይም ደግሞ የመድኃኒት ችግር፣ የማቴሪያል ቀረብ ብዙ ነገር እያጣን ነውና ህጻናትና አዴታት በመድኃኒትና በምግብ ችግር እየደረሰባቸው ነው፣ እየሞቱ ነው፣ እየታመሙ ነው። ለህማማቸውም የሚሆን ማስታገሻ እንኳን የለም፣ ምንም መድኃኒት የለም። ስለዚህ ይሄ ነገር እንዲፈታልን የዓለም ህዝብን እዚህ ይሄንን ተረድቶ በአስቸኳይ እንዲፈታልን በቀጥታም ይሁን በሌላም ነገር ይሁን መድኃኒት እንዲያደርስልን ነው የምንፈልገው ማለት ነው።
ከጊዜ አንጻር ስንመጣ በጣም ረፍዷል። ብዙ ሰው እያጣን ነው። እጃችን ላይ እኛ መስራት እየቻልን ማከም እየቻልን እያለን እጃችን ላይ የሰው ህይወት እያለፈ ነው። ጊዜው ረፍዷል። ግን አሁንም ላለው ህይወት ማስቀጠል እንዲሆን ቶሎ መፍትሄ እንዲመጣ ብለን ነው የወጣ ነው እንጂ ብዙ ሰው እያጣን ነው። እዚህ ያሉ ድርጅቶችን ለነሱ ነው ድምጽ ልናሰማ የመጣ ነው።
ትግራዋይ በረሃብና በበሽታ እየሞተና እየተሰቃየ ነው፣ በትግራዋይ ጄኖሳይድ እየተፈጸመ ነው ያሉት ባለሙያዎቹ የዓለም ማህበረሰብ በጊዜ የለም መንፈስ በአስቸኳይ ሊደርስለት ይገባል መልእክታቸው ነው።
ሰው ዓለማችን ድምጻችን ለመሰማት ነው፣ ለህዝባችን ድምጽ ለመሆን ነው። አሁን ትግራይ ውስጥ ያለ አሁን የመንገድ መዝጋት ሁሉ ያው 360 ዲግሪ ነው ተዘግታ ያለችው። መድኃኒት መግባት አይቻልም፣ ምግብ መግባት አይቻልም። ያው ሁሉ ነገር እዚህ ውስጥ ብቻ ነው የምትንቀሳቀሰው ማለት ነው። ስለዚህ ይሄ ተዘግቷል ማለት አንድ part of genocide ነው ማለት ነው። ህብረተሰቡ መድኃኒት እንዳይጠቀም ምግብ እንዳይበላ ካደረግከው ያው ህዝቡ ያው በጦርነት ብቻ ሳይሆን በምግብ እጥረት በመድኃኒት እጥረት እንዲሞት እየተደረገ ነው ህብረተሰቡ ማለት ነው።
መንገድ መዝጋትና ባንክ መዝጋት ያው እንግዲህ ሰው በጎሮሮ እንደማነቅ ነው። ጄኖሳይድ ማለት እኮ አንዴ ነው የምትገድለው። አንዴ ገድለህ በቃ ህይወቱ ያበቃል፣ መቅበር ነው ከዛ በኋላ። ይሄ ግን ሰው በረሃብ አይንህ እያየኸው ቀን በቀን እየተማቀቀ በጣም እየታመመ ሲሞት፣ መንገድ በማጣቱ ወደ ሆስፒታል ሳይደርስ መንገድ ላይ ሲቀር ከጄኖሳይድ በላይ ነው። የዓለም ማህበረሰብ ይሄን ተረድቶ ማለት ሁሌ አስቸኳይ እርዳታ አስቸኳይ እርዳታ ይባላል እና ወደ action መግባት አለባቸው። ጊዜ የለንም። አሁን የሰው ህይወት እያጣን ነው እጃችን ላይ።
እዚህ መምጣታችን አንዱ ዓለም እንዲያውቅልን ነው የፈለግነው። አንድ ትግል ነው፣ ህይወት ማስቀጠል አንድ ትግል ነው እና እሱን ለማስቀጠል ደግሞ እነሱ ጋር ስንመጣ እነሱ ለዓለም ድምጻችን ካሰሙልን መፍትሄ ይኖረዋል ብለን ስላሰብን ነው።
በትግራይ ውስጥ ያሉ ዓለም አቀፍ ድርጅቶች ሰብአዊነትን በማስቀደም የትግራይ ህዝብ ድምጽ ሆነው ለዓለም ማህበረሰብ በማሳወቅ እየደረሰ ያለው የዘር ማጥፋት ዘመቻ በአስቸኳይ እንዲቆም ኃላፊነታቸውን መወጣት እንዳለባቸው በሰልፉ ተገልጸዋል።